እንኳን ደስ አላችሁ ነው የምለው የኢትዮጵያ ሕዝቦች። ይሄንን ነው ልል የምችለው።
አዞሮኝ አሞኝ ከዛን እሷ ወደ ቤቷ ይዛኝ ሄደች።
ደወለችና የአምሳለ ማርያም እናት ነሽ? አዎ። አምሳለ ማርያም ምንሽ ናት? እኛ ለቴሌቪዥን ጣቢያ ሁሉ ልደታ ማርያም ከፍላለች። ለምን ልጄን እፈልጋታለሁ ብላ ነው።
ሬሳ ክፍል ገብቼ ነው ወደ 20 ምናምን ሬሳ ግንባራቸው ላይ የተለጠፈ ሁሉ እየፈተሹ።
ሞታለችም ኖራለችም ብዬ እያሰብኩኝ አልነበረም።
በክርስትና ስማቸው ነው የሚጠሩት እስከ ዛሬ ማለት ነው።
Class ም ገብቼ መማር አልቻልኩም ነበር።
የት ናት? በሕይወት አለች ወይ ተመታለች ወይ ሬሳ ነው ወይ አላልኩም። ምክንያቱም አመስጋኝ ነኝ ብዬ ነበረ።
በሞተር እንምጣ፣ አይ እዛ አይኬድም፣ ስለማንኛውም እዚህ ድረስ እየከነፍን በላዳ እያበድን መጣ።
የትንቢት መፈጸሚያ እንዳታደርግኝ እመቤቴ ልደትዬ። እንባችሁ ታብሷል ነው የምለው። እኔ እናንተ ልጅ ናት፣ አሳፍራችሁኛል። እኔ ለካ ይህን ያህል አይደለሁም፣ መልካም አልነበርኩም። መልካምነትን አሳይታችሁኛል።
Thank you በጣም።
በጣም ነው የምወዳችሁ።
Thank you.
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ከትላንትና በስቲያ እባካችሁ ልጄን አፋልጉኝ ስትል አንደኛት እኛ ስቱዲዮ ድረስ ጠርተናት በፈቃደኝነት መጥታ የሆነውን የተከሰተውን ነገር በሙሉ ነግራን ነበረ። እናንተ ደግሞ የእሷ ጭንቀት ገብቷችሁ የእሷ ጥበት አስጨንቋችሁ እስከ ትላንትና ማታ ድረስ ስትችሉ እኛም ጋር ሲሆን ሲሆን እሷም ጋር እየደወላችሁ ስትጠይቁ ነበረ። ከተለያየ ዓለም ያላችሁ ኢትዮጵያውያን ልጇ ተገኘች ወይ እንዴት ሆነች እያላችሁ በእንባ እያለቀሳችሁ ስትጠይቁን የነበራችሁ የኢትዮ ኢንፎ ቤተሰቦች ነበራችሁ። እነሆ ቀኑ ደርሶ የእግዚአብሔር ፈቃድ ሆኖ ዛሬ ልጅየውም ተገኝታ እናትየውም እንደዚህ በደስታ ፈንድቃ ዘመድ አዝማድ ተገናኝቶ ጎረቤት በሙሉ በጀርባ አለ ቤታቸው ተገኝታለች። አምሳለ ማርያም እንዴት ሆነ ምን ሆነ የሚለውን ነገር ከእነሱ እንሰማለን። እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ይህንን ያዥና ልጠይቅሽ።
እንኳን አብሮ ደስ አለ።
እንዴት ነበረ ከእኛ ጋር ከመጣሽ በኋላ ሌላ ሚዲያም ላይ እንደዚህ ቆይታ አድርገሻል። የሰው መልስ እንዴት ነበረ?
የሰው ማለት ምን እኔ አይደለሁም የወለድኳት አምሳለ ማርያምን እንድል አድርገውኛል። ማለት ህፃን አዋቂውን ያለቀሰላት ሃይማኖት ሳይለዩ ነው የሆኑት ከውጭም ከውስጥም ብቻ እግዚአብሔር የኔ ልጅ አይደለችም። እንኳን ደስ አላችሁ ነው የምለው የኢትዮጵያ ህዝቦች። ይሄንን ነው ልል የምችለው።
በጣም ነው የሚደንቀው። ከኛ ጋር በነበረሽ ቆይታ እምነትሽ ያስገረማቸው በጣም ብዙ ሰዎች አሉ። ልጄ የእውነት የእግዚአብሔር ፍቃድ ሳይሆን ቀርቶ አልፋ እንኳ ቢሆን ነጠላ ለብሼ ቀብራታለሁ ስትይ ነበር። በጣም ብዙዎቹ እንዴት ያለ ሃይማኖት ነው፣ እንዴት ያለ እምነት ነው ሲሉ ነበረ። አንቺ ጋር የደወሉልሽ በጣም ብዙ ነበሩ፣ እኛም ጋር እየደወሉ ነበሩ። እንደው ከደወሉት መካከል ማስታወስ የምትችያቸው አሉ?
አዎ በጣም አንድ ካንሰር ታማሚ ናትና አሜሪካን ውስጥ ነው የምትኖረው የነበረው። ወደዚህ መጥታ አሁን አልጋ ይዛ ነው የምትኖረው። Family ዋ ጋር ትንሽ ደህና አይደለሁም ነው የምትለው። እኔ እናት እንዲህ ከሆነ ለካ ከእግዚአብሔር ከልጅ እግዚአብሔር ይበልጣል ብዬ እንደዚህ አይነት አስተሳሰብ ክርስቲያን ነኝ አስቤ አላቅም ነበር። ከወለድሻቸው ልጆች እግዚአብሔርን ማስቀደምሽ ለእኔ እምነት ሆነሽኛል ብላኛለች። እሷ ብቻ አይደለችም፣ በጣም ብዙ የታመሙ አሉ እኔ ጋር የሚደውሉ። እኔ የኢትዮጵያ ሕዝብ እንባችሁ ታብሷል ነው የምለው። እኔ እናንተ ልጅ ናት፣ አሳፍራችሁኛል። እኔ ለካ ይህን ያህል አይደለሁም፣ መልካም አልነበርኩም። መልካምነትን አሳይታችሁኛል፣ አሳይታችሁኛል። በጣም ነው የገረመኝ። ማለት በሄድኩበት ስለምታለቅሱ የደወለ ሁሉ ስለሚያለቅስ እኔ እግዚአብሔር ይመስገን አመስግኑ በደፈናው ነው የምለው። አመሰግነዋለሁ፣ ነገም ከነገ ወዲያ አመሰግነዋለሁ። ትላንት ቀን ላይ አንድ ነገር ልንገራችሁ። አብነት አለች ተብሎ ሄጄ አጥቻት ስመለስ መንገድ ላይ እዛ ጆሳንሰን አካባቢ እግዚአብሔርን አንዴ ርገሚው እርገሚው የሚል ጆሮዬ ላይ መጣ። ልክ አጥቻት እሷ እንዳልሆነች አረጋግጬ ስመለስ ማለት ነው። መንገድ ላይ ብቻዬን እግዚአብሔርን አመስግኑ፣ ዝም ብላችሁ አመስግኑ፣ በሆነውም ባልሆነውም አልኩኝ። ምክንያቱም ሰድቤው እንድሞት ነበረ። በመጨረሻ ትላንት ተስፋ የቆረጥኩበት አይነት ልቆርጥ የነበረበት ደቂቃ ላይ ከዛ ግን ደረሰልኝ የኔ አባት ማለት ነው። እንግዲህ ቃላት የለኝም፣ አላለቅስም። እግዚአብሔር ይመስገን በደፈናው በቃ ይመስገን፣ እንባችሁ ታብሷል። ጸሎት ለካ ኃይል አለው። እኔ የኢትዮጵያ ሕዝብ እንደዚህ እኔ መልካምነት አሳይቶኛል። አላቅም። በውጭም በውስጥም ሀገር የምትኖሩ ሱባኤ የገባችሁልኝ አላችሁ፣ ውጭ ሀገር ካልጋ ወርዳችሁ የተኛችሁ አላችሁ፣ ነግራችሁኛል። እንባችሁ ታብሷል። የኢትዮጵያ እናቶችም አባቶችም ህፃናት ሳይቀሩ ነው። አመሰግናለሁ ነው የምለው። እግዚአብሔርን አመስግኑ በደፈናው እግዚአብሔር ይመስገንልኝ ነው የምለው። በቃ አንድ ሙስሊም አንቺ ኦርቶዶክስ ነሽ፣ የዘማሪ ልብስ ነው አልብሰሽ የለቀቅሻት። ነገር ግን በአንቺ እድሜ ልጅ አለችኝ፣ መተኛት አልቻልኩ። በጊዜ ደወለች ናት አለች ወንድሜ ሚስት ሁሉም family አለ፣ loud ነው ማደርገው። ታጥቤ እዱ አርጌ አሁን ሰገድኩልሽ። በየእምነታችሁ ያልሽው ቃላት አይደለም የሁሉም ናት። እግዚአብሔር ይሄን ስቃይሽን አይቶ መልስ እንዲሰጥሽ ነው የምፈልገው። ታግታም ከሆነ ሙስሊም ናት እንግዲህ ታግታም ከሆነ እኔ በአቅሜ እኔ ከፍላለሁ። ጠይቂያቸው ሚዲያ ድጋሚ ጠርተ እና ይገርማል። እምነት ልዩነት ሳይኖር ነው የኢትዮጵያ ሕዝብ ርህራሄያችሁ እኔ የዋህ እንደሆነ አድርጋችሁኛል። የበለጠ አመሰግናለሁ።
ግን መልካም፣ የመጀመሪያውን መገኘቷን ፍንጩን እንዴት ነው የሰማችሁት? የሰማችሁበትን ሁኔታ ብናቅ ደስ ይለናል በጣም።
ምክንያቱም ትናንትና ያንን ነገር ብዬ ከመጣ በኋላ ለረጅም ሰዓት አልቅሻለሁ። ፍንጭ እንዲሰጠን እናቶችም ሲያለቅሱ ስታለቅሱ ፍንጭ ስጣት እያላችሁ እንጂ ዝም ብላችሁ አይደለም። እኛ በድኗን እንኳን የፈለግነው በድኗን ምልክቷን ነው የፈለግነው፣ መኖሯን ብቻ ህዝብ እንዲያርፍልኝ ነው። በሚዲያ መናገሬ እስኪ ቆጨኝ ሆኛለሁ። የእናቶችን ባስፈርቶኝ ማለት ነው የሚደውሉ የሚሆኑት። ግን ትላንት ፍንጭ ስጠኝ መድኃኔዓለም፣ እኔ ያንተ ልጅ ከሆንኩኝ አምላክነትን ግለጽ። ከዚህ በላይ መሸከም አቅም የለኝም፣ ሰው ነኝና ስጋ ነኝ እና እባክህ እንዳይሸረሸር እምነቴ ብዬ ትላንት ስናጉረመርም ሰዎቹ በእግዚአብሔር ፍንጭ ይስጠን በሉ ስል ፍንጭ ይስጠን በሉ እግዚአብሔርን አመስግኑ አልኳቸው ማለት ነው። በዛ ጭንቀት ላይ እግዚአብሔርን እያመሰገናችሁ ፍንጭ ስጥ በሉ አልኩ። 2 ሰዓት ቁጭ ብሎ ሁሉም እያለቀሰ አዝኗል። ሁሉም አለ። አሁን ይሄ የምታዩት ውጭም በጀርባ ብዙ ሰው ነው ያለው፣ በዚህ ጋር ያለው ሁሉም ነው ያለው። በቃ እና አመሰገንኩኝ። ግን ከሆነ ደቂቃ በኋላ አንድ ሴት ደወለችና የአምሳለ ማርያም እናት ነሽ? አዎ። አምሳለ ማርያም ምንሽ ናት? እናቴ ልጄ ናት። በቃ ጠዋት ምንም አይነት መረጃ መስጠት አልፈልግም። ጠዋት አለችም የለችም አላለችኝም። ጠዋት እንደዚህ ዘነበ ወርቅ ፖሊስ ጣቢያ 3 ሰዓት ላይ እንገናኝ ነው ያለች። የት ናት? በህይወት አለች ወይ ተመታለች ወይ ሬሳ ነው ወይ አላልኩም። ምክንያቱም አመስጋኝ ነኝ ብዬ ነበረ። ቃሌን አላጥፍም አልኩና አምሳለ ማርያም ፍንጭ ስለተገኘ እልል በሉ ብዬ ቤተክርስቲያን ድረስ ማለት ነው እልል እያልኩኝ ለመንገደኛው ለእብድ ሁሉ እየተናገርኩ ነው የሄድኩት። ምክንያቱም ፍንጭ ብዬው ነበር፣ ፍንጭ ሰጠኝ። እኔ ልደት እየደረሰ እስከመጣ ወንድሞቼ ናቸው ያጣሩት። አለች ወይ ድምጿን አሰሙን። ይሄ ነገር የሆነው አዎ እነሱ ናቸው እኔ ግን ሳላረጋግጥ እልል እያልኩ ነው የሄድኩት። ምክንያቱም መጀመሪያ የለመንኩት ቃሉን ነበር፣ ተስፋዋን አለች የሚለውን ነበር። እኔ ሬሳም ቢሆን አመስጋኝ ነኝ ብዬ ነው የሄድኩት። ስመለስ ግን ድምጿን ሰምተናል አሉ። ድንቅ ነገር ተሰርቶ ጠበቀኝ የበለጠ በቃ ከዛ በኋላ ራብም የለ ድካምም የለ እህል እንኳ እየበላናም ነበረ። እኔ አይደለሁም እኔ የኢትዮጵያ አለይም በቃ የኢትዮጵያ ሕዝብ እግዚአብሔር ይስጥልኝ። ግን እኔ የወረዳ 4 ነዋሪ የሆናችሁ እኔ 10 ዓመት አልሞላኝም። በጣም በኑሮ ደረጃም አለኝ አይደለም የምባል አይነት አንድ ድሃ ሴት ነኝ። ግን ይሄ ሁሉ እናቶች ጫካና ወንዝ ውይ በእግዚአብሔር ስም ነው ማመሰግናችሁ እናቶቼ፣ ሳይሰለቻችሁ ወንዝ ስር ብላችሁ በየዛፉ በየቁልቁለቱ ጎዳና ሳይቀራችሁ አድራችሁልኛል፣ ውላችሁልኛል። እኔ በአካል የተገኛችሁልኝ ብቻ አይደለም ለኢትዮጵያ ሕዝብ ሁሉ በእግዚአብሔር ስም አመሰግናለሁ፣ አመሰግናለሁ። እግዚአብሔርን አመስግኑ በደፈናው አመሰግናለሁ።
ተመልሼ እመጣለሁ። አምሳል ጋር ልምጣና እንዴት ነሽ? እንተዋወቅ እስቲ በደንብ።
እሺ፣ እኔ ስሜ አምሳለ ማርያም አብርሃም እባላለሁ።
ምንድን ነው የሆነው? ምንድን ነው የተከሰተው ነገር? አሁን እንግዲህ ከእሷ በመለስ ከቤተሰቦችሽ መጨነቅ መጠበብ በመለስ ይህንን ቪዲዮ የሚመለከቱ እዚህ እንግዲህ አሁን የተለያየ ሚዲያ አለ። ሁሉም ሚዲያ ይህንን አጋጣሚ ያየ የተመለከተ በሙሉ ምንድን ነው የሆነው የሚለውን ነገር በጉጉት መስማት ይፈልጋል። ምንድን ነው የተከሰተው ነገር?
አይ ምንም፣ በጊዜው አዙሮኝ ስለነበረ አዙሮኝ አሞኝ ወድቄ ነበረ እና የሆነች ሴት ነች ይዛኝ ወደ ቤቷ ይዛ ሄዳ የነበረችው እና በጊዜው በቃ በጣም አሞኝ ስለነበረ እሷ ጋር አስቀምጣኝ ነበረ።
ከማማ ጋር እሷ ከክፍለ ሀገር ከሆሳና እየመጣች እየተደዋወላችሁ ነበር አይደለም? ከዛ ረፈደብሽ ነው ሰንበት ትምህርት ቤት ለመሄድ?
አይ ቤተ ክርስቲያን ሄጄ ተምሬ ጨርሼ ነበረ እና ወደ ቤት በምመለስበት ሰዓት አዙሮኝ ቤተ ክርስቲያን ግቢ ውስጥ ነበርኩ እና አሞኝ አዙሮኝ አሞኝ፣ ከዛ እሷ ወደ ቤቷ ይዛኝ ሄደች። በጊዜው በጣም አሞኝ ስለነበረ ምንም የማድረግ ጊዜ እንትን አልነበረኝም። ሁኔታው ላይ ስላልነበርኩ።
ራስሽን አታውቂም ነበረ?
አዎ።
ከዛ ይዛሽ ሄደች ነው በመኪና ወሰደችሽ?
አዎ።
ከዛ ምን ሆነ? ፖሊስ ጣቢያ እንዴት ደረስሽ? ከዛስ በኋላ ልደውል ወይ ለቤተሰቤ ምናምን አላልሽም? የነበረውን ነገር ንገሪኝ እስኪ።
ቁጥሩ ራሱ ጠፋብኝ። በጣም ከመመሜ ራሱ በጣም ቁጥሩ ስለጠፋብኝ ወደ ቤቷ ይዛኝ ሄደችና እሁድ ዕለት ፖሊስ ጣቢያዎች ስላልነበሩ ሰኞ ዕለት አመለከተች። ከዛ ስሰማም በፌስቡክ ምናምን ስታይ ደወለችና ዛሬ አገናኘችኝ።
ከወሰደችሽ በኋላ ከምን ያህል ሰዓት በኋላ ነው የነቃሽውና ራስሽን ያወቅሽው እዛ ቤቷ ውስጥ እያለሽ?
እንጃ።
አታውቂም? ቆይ ቀኑ ቅዳሜ ነበር አይደል? መጀመሪያ ስንት ሰዓት ላይ ነበር የወጣሽው ከሰንበት ትምህርት ቤት?
ከሰንበት ትምህርት ቤት በመለቀቂያ ሰዓታችን ነበር።
ስንት ሰዓት ማለት ነው?
10 ሰዓት አካባቢ ነው የተለቀኩት። 10 ሰዓት አካባቢ ተለቅቄ በመምጫ ሰዓት ላይ ነበረ ያመመኝ።
Okay፣ ወደቅሽ እዛ ማለት እስከ እሁድም አልነቃሽም? እሁድም ጠዋት አልነቃሽም? አታውቂም ነበር ራስሽን?
አይ ነቃሁ። ከዛ በኋላ ግን በነቃሁበትም ጊዜ አሞኝ ነበረ።
ስልክ ማስታወስ አልቻልሽም። ከዛ ፖሊስ ጣቢያ ወሰደችሽ መቼ ነው?
ሰኞ ዕለት።
ሰኞ ዕለት እኮ ጠየቁሽ፣ አድራሻሽን ተናገርሽ፣ አወቅሽ። እንደው አሁን ስንት አመትሽ ነው? 16?
አይ 13።
13 አመትሽ። ስለዚህ አታውቂውም ነበረ? እንደው ልሄድ ቤቴን አውቃለሁ እንኳን አላልሽም?
ቦታውን ያኔ ብቻ ነው ያየሁት። ያዛ ቦታ ሄጄ አላውቅም
ከዛ በፊት ሄደሽ አታውቂም? እሺ፣ ከዛ ምን ሆነ እስኪ ንገሪኝ። ፖሊስ ጣቢያ ተወሰድሽ፣ የነበረውን ነገር ንገሪን፣ እስከ ትላንትና ማታ ድረስ ያለውን ማለት ነው።
ፖሊስ ጣቢያ ወሰድን። በቃ ለጊዜው ተብሎ እሷ ጋር ተቀመጥኩኝ። እሷ ጋር ተቀምጬ ፖሊስ ጣቢያዎቹም የተለቀቀው እነሱም አይተዋል። በቃ ደውሎ አሳወቋት። መገናኛችንን እሷም ማታ ደወለችልኝ። ማታ ትላንት ማታ ደወለች፣ ነገረቻት እንዳትጨናነቅ። ከዛን ዛሬ ተገናኘን።
ምንድን ነው ግን የተሰማሽ? ይሄን ያህል ጊዜ ከቤት ወጥተሽ አታውቂም፣ ከእናትሽ ከወንድምሽ። ምንድን ነው ስሜቱ?
ትንሽ ፈርቼ ነበረ፣ ግን መጥቻለሁ በእግዚአብሔር ፍቃድ።
ይሄ ሁሉ ሰው እንደዚህ ይሆናል ብለሽ ጠብቀሽ ነበረ? እንደዚህ ጎረቤት ከውጭ ከሀገር ውስጥ አሁን ከምታስቢው በላይ ነው። አሁን ቤት ዋይፋይ ያላችሁ ነገ ከነገ ወዲያ ሰው ባንቺ መጠን እንዴት እንደተጨነቀ ታያለሽ። ሁለት ሚዲያ አለን አይደል? እዚህ ሁላችንም በየራሳችን ለቀነው ነበር። በጣም ብዙ ሰው ተጨንቆ ነበር። በአንቺና በእናት በቤተሰብ መሀል ያለው ፍቅር አስገራሚ ነው። እንደዚህ አይነት ነገር ሲከሰት ምንድን ነው ስሜቱ? ውንብድ ያለ ስሜት ነው። እንደው ምናልባት መግለጽ ከቻልሽ ብዬ እኮ ነው።
መግለጽ አይቻልም።
ከባድ ነው። በጣም ነው የሚደንቀው። ሌላው ደግሞ እዚህ ጋር ጎረምሳው አለ። ትላንትና ከሰማችሁ ደግሞ በእህትየው መጥፋት በብዙ በብዙ መጸጸት ውስጥ እንደነበረ ስትናገር ነበረ ውቤ። አሁን ደግሞ እሱ ደግሞ እንዴት ነው እየተሰማው ያለውን ነገር የሚለውን ከእሱ እንሰማለን። እንዴት ነህ? እንኳን ደስ አለህ።
እንኳን አብሮ ደስ አለ።
እንተዋወቅ።
ተክለ ማርያም አብርሃም እባላለሁ።
ስንት አመትህ ነው?
18።
በቀደም ለታ ከማማም ጋር ቆይታ ስናደርግ አንድ ሌላ ልብ የሚሰብር ነገር የተናገረችው ምን ነበረ? አንድ ነገር ከሆነች ራሴን አልምርም ሲል ነበረ። ለምንድን ነው የለቀኳት እያለ ሲጸጸት ነበረ እያለች ስትነግረን ነበር። የሆነውን ነገር ንገረን።
አዎ እንደዛ ብያል ነው። እንደዛ የሚያልኩበት ምክንያት አርብ ዕለት አሟት መታ ነበር። ማለት ከትምህርት ቤት ራሷን ስታ ወድቃ መታ ነበር። ያኔም እረፍት አርጌ ብዬ አስገብቼ እረፍት አርጋም ብላ ነው። ከዛ ቅዳሜ ዕለት ወደ ቤተክርስቲያን ስትሄድ ምግብ በልታም ብላ እንድትሄድ ነበር ያደረኩት። ግን አሟት ስለነበር ቢያንስ የዛን ቀን ብትቀር ብዬ ነበር እንደዛ ራሴና ይቀራልን ብዬ ነበረው።
እያመማት ስለላካት ማለት ነው።
አዎ ማለት እንደዚህ የሚጥላት ነገር ይሄን ያህል ደረጃ ይደርሳል ብዬ አስቤ አላቅም ነበር፣ አላሰብኩም ነበር። ማለት ጊዜያዊ ነው፣ አሁን በቅርብ የመጣ ነገር ነው፣ አዲስ ነገር ነው። ለዛ አይ አንዴ ሁለቴ ወይ ውሃ በደንብ ሳትጠጣ ወይ ራሷን አሟት ምናምን ይሆናል ብዬ ነበር ያሰብኩት። ለዛ ነበር ምግብ በልታም ብላ እንድትወጣ ያደረኩት የነበረው።
ግን ይህንን ነገር መጥፋቷን ስትሰማስ የነበረው ነገር እንዴት ነበረ? በእርግጥ ምንም ስሜቱ እንዲህ ነው ተብሎ ሳይሆን እንዴት ትገልጸዋለህ ነው እንጂ ሀዘን ነው የሚሰማው። በእርግጥ
አዎ እንዲህ ነው ብዬ ልገልጸው አልችልም። ማለት class ም ገብቼ መማር አልቻልኩም ነበር። ጓደኞቼም ያውቃሉ ምናምን። እዚህም ተቀምጬ ምንም ስለማላረግ ትምህርት ቤት ሄጄ ቢያንስ ጓደኞቼ አይዞ እያሉ ምናምን ነበር የቆየሁት የነበረው እንጂ ይሄ ነው ተብሎ ሊገለጽ አይችልም። መቼስ እንደዚህ አይነት ነገሮች አዎ በጣም የተለየ ነገር።
የተለየ ነገር ነበር። እንዴት አለፉ ቀናቶቹ? 3-4 ቀን ቅዳሜ አይደለም? ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ዛሬ ሮብ፣ አምስተኛ ቀን።
መቼስ በእግዚአብሔር ላይ ተስፋ ማድረግ ነው እስካሁን ያለፉት ቀኖቹ። ማለት ሁላችንም ቤተክርስቲያንን በደንብ እንትን የምንል ሰዎች ነን። እዚህ በቤተሰባችን ቤተክርስቲያን ላይ በደንብ ያደግን ሰዎች ነን። እኔም ቢሆን በቤተክርስቲያን፣ እህቴም እናቴም አባቴም ቢሆን በቤተክርስቲያን በጣም ጸናም ባይባልም በቤተክርስቲያን ነው ያደግነው።
ጽኑ እምነት አላችሁ?
አዎ፣ ብዙ ትምህርቶችንም በተቻለን አቅም ኮርስ እየወሰድን ነው የመጣ ነው እዚህ ድረስ። ለዛ እግዚአብሔር የሚያደርገውን ያደርጋል በሚል ነው እስካሁን ድረስ በተስፋ ነው እንጂ የቆየሁት ሞታለችም ኖራለችም ብዬ እያሰብኩኝ አልነበረም። ምክንያቱም በቃ ትልቅ ጭንቀት ነው። ግን ሞታለችም ብሎ ማሰቡ ሌላ ጭንቀት ነው። አለችም ብሎ ማሰቡ ደግሞ የት ናት የሚለው ደግሞ ሌላ ጭንቀት ነው። ለዛ እግዚአብሔር የሚያደርገውን ያድርግ ብዬ ነው እስካሁን።
ልብህ ግን ይነግርህ ነበር እንደምትገኝ?
አዎ፣ እንደውም ትላንትና ጠዋቱላ 10 ሰዓት ነበር የተነሳሁት ከእንቅልፌ። ከዛ በቃ እንደምትገኝ፣ እንደውም የዛን ቀን እንደምትገኝ ነበር በሀሳቤ ሲመጣ የነበረው። ከዛ በኋላ ወደ ትምህርት ቤት በጠዋት ነው የሄድኩት። በጠዋት ገባው። ስመጣ ከትምህርት ቤት ወደ ቤት ገባውና ወዲያው library ነው የገባሁት። እዚህ ጭንቀቱ በጣም ከባድ ስለሆነ library ቢያንስ አሁን ፈተና አለብኝ final፣ ለዛ ነው library ገብቼ አምሽቼ ስወጣ እዚህ ሰዎቹ እንዳለ ተገኝታለች ብለው ሁሉም እያቀፉ ሲስሙኝ አላመንኩም ነበር ሁላ።
ህልም ነው የሚመስለው።
አዎ፣ ማለት እስካሁን ድረስ እንዴት ነው አሁን አለ እንዴ እውነት ነው የሚል ሁላ ሀሳብ መጥቶብኝ ነበር ሁላ። ከዛ በኋላ ለማመን ብዬ ወደ ጓደኞቼ ሁላ ሮጬ ሄጄ ነበር። ጓደኞቼም እንኳን ደስ አለ ምናምን ብለው ሁሉም እያቀፉኝ እንትን ሲሉ አይ ለካ እውነት ነው ብዬ አረጋግጫለሁ።
ደስ አለህ ማለት ነው።
አዎ።
እንኳን ደስ አለህ። አሁንም በጣም ደስ ይላል።
እንኳን አብሮ ደስ አለ።
አባትየው ጋር ልምጣ። ይህንን ነገር የሰሙበት አጋጣሚ እንዴት ነበረ?
ይሄ ነገር ማታ ቅዳሜ ማታ እናትየዋ ደውላ አምሳሌ ማርያም አንተ ጋር ደውላለች ብላ ስጠይቀኝ እኔ ክፍለ ሀገር ላይ ነበርኩና ስጠይቀኝ አልደወለችም፣ ምን ሆና ነው አልኳት። እንት የለችም፣ ቤተክርስቲያን ሄዳ እኮ አልተመለሰችም አለችኝ። ደነገጥኩና አልቅሼ ለቤተክርስቲያን ነገርኩ። ምክንያቱም ለማርያም ሄጄ ማርያም ጋር ግቢ የገባው ተንበርክኬ አልቅሼ ለእሷ ነገርኩና በቃ ሁሉም ነገር አንቺ ታውቂያለሽ። ምክንያቱም ተስፋ በእሷ ላይ ስላደረኩ፣ በእግዚአብሔር በመድኃኒዓለም ላይ ስላደረኩ ለሱ ተስፋ ሰጠው። ምክንያቱም ምንም የምናገረው ነገር የለም። እኔ አሁን ሮጬ መድረስ አልችልም። ምንም የሆነው ነገር የለም። አማራጭ ስለሌለኝ በቃ ችግር የለም አልኳት። ተረበሸች፣ እሷ በጣም ተረበሸች። ምክንያቱም የተለየ ለልጆች ፍቅር ስለነበራት በጣም ተረበሸች። አሁን እኔ አንድ ነገር በውስጤ ነው የምቋቋመው፣ አውጥቼ እንትን አልልም፣ ለእግዚአብሔር ብቻ ነው የሚሰጠው። ሆኖ ከዛ ደውዬ ልምጣ ብዬ ስጠይቃት አትምጣ፣ ልትመጣ ስለምትችል እዛ ሆነ ጠብቅ አለችኝ። ወጣው፣ ከዛ ከቤት ወጣውና መኪና ማታ ማታ በዱላ ይመጣል፣ ከዚህ ይዞ ይሄዳል። እስከ 5 ሰዓት ተኩል ማታ እየፈለኩ ነበር። መኪና የሚቆምበት ፈርማታ እያየው ነበርና ከዚህ የዛን ቀን ማታ ማለት ነው። ከዚህ ተነስቶ እስከ አዲስ አበባ የሚመጣው መኪና እያጠያየኩ ምን ያልኩ በቃ አማራጭ አጣው። ምንም እንትን ያልኩም ማታም በቃ ለእግዚአብሔር እየተናገርኩ አደርኩ። እንቅልፍም አልነበረም፣ ድንጋጤ ስለነበረ እንቅልፍም አልነበረም። 9 ሰዓት ተኩል ላይ እሷ ደወለችና አብርሃም፣ እኛ በ11ዱ ክፍለ ከተማ ያለውን ሆስፒታል ያለውን ፖሊስ ጣቢያ ሁሉም አስመዝግበናል፣ ፈልገናል፣ አይተናል። ምንም አዲስ ነገር የለም። ሬሳም ጭምር የሞተውን ፈልገን አጥተናል። ስለዚህ ተኛ እረፍ አለች። በቃ እሷን አይምሮ ለመጠበቅ ሲባል ምንድን ነው ያልኩት? እሺ ችግር የለም በቃ እግዚአብሔር ያውቃል አልኩና እሺ አልኩ። ቁጭ አልኩ። ቁጭ ካልኩበት ተኛው። እንደገና ደግሞ ትንሽ ቆይቼ ተኛው። ቢተኛም እንቅልፍ የለም፣ ሀሳብ ላይ ነበርኩ። ተነስቼ ጠዋት ደግሞ እሁድ ቤተክርስቲያን ሄድኩ። ጠዋትም እንደገና በፌስቡክ ላይ ለቀኩ። እንደገና በፌስቡክ ላይ post አደረኩና መጨረሻ ላይ ቤተክርስቲያን ተነስቼ ሄድኩ። ወደ 2 ሰዓት አካባቢ ቤተክርስቲያን ሄድኩ። እለቱ እሁድ ቀኑ 6 ስለነበረ አርሴማ ሄድኩና አርሴማ ሄጄ ተሳልኩ። አርሴማ ሄጄ ስለት እኔ እናቴ እስከ ወር ሳይሆን ወዲያው እንድታሳውቅኝ እኔ ለክብርሽ ጥላ ይዤ እመጣለሁ። ስለዚህ አደራ እናቴ መድኃኔዓለም አምላክ እኔን አታዋርዱ፣ እኛን አታዋርድ። እስከ ዛሬ ያቆየን አንተ ነህ። ስለዚህ እነሱ ምንም ቢሆኑ ያንተ ናቸው። ምክንያቱም በክርስትና ስማቸው ነው የሚጠሩት እስከ ዛሬ ማለት ነው። በሃይማኖታቸው ነው ያደጉት። ምንም ነገር ስለሌለ ስለዚህ አንተ ለፈተና ሰይጣን የመጣው ለፈተና ስለሆነ እኛ በሰይጣን እንዳንፈተን እግዚአብሔር አስችለን የምለው ነገር ነው ለሱ የነገርኩት። እስከ ዛሬ አስችሎን ከዛ መከራ ከሁሉም እስከ ዛሬ አስችሎን፣ ትናንትን በጣም ከባድ ስቃይ ነበረና እሷ በጣም ስትጨነቅ እዚህ ስትንከባለል ነበረች። እኔ ከመጣሁ በኋላ ነው። ሰኞ ሌሊት 11 ሰዓት ላይ ተነስ ማለት 2 ሰዓት ላይ ተነሳው፣ 19 ተኩል እዚህ ገባው። ሶዶ ማለት አዲስ አበባ ሌሊት ማለት ነው። መጣው ጠዋት 12 ሰዓት ላይ ከዚህ ተነሳን፣ ፍለጋ ላይ ነበር ዋለን።
ትላንት እዚህ ቀውጢ ነበረ። እናትየዋ ተስፋ ቆርጣ ተስፋ አትቁረጪ፣ እኔ ብናገርም አትናገር ትላለች። አትናገር ውጣ፣ በቃ ፍለጋ ውጣ ትላለች። አትናገር ትላለች። በዛ የተነሳ በቃ የእሷ አእምሮ ለመጠበቅ ገብቼ ጸልያለሁ፣ ወጥቼ እሄዳለሁ። ከወንድሟ ጋር አንድ ላይ ፍለጋ እንወጣለን። ግን ተስፋ መቁረጥ አልነበረኝም። እስከ መጨረሻም ተስፋ መቁረጥ አልነበረኝም። ምክንያቱም ምንድነው የጠየኩት እግዚአብሔርን? ከሁለቱም በቃ ብትሞትም ሬሳውን ብትኖርም በህይወቷ ማገኝበት መንገድ አሳይ ነው ያልኩት። እንደተባለው እግዚአብሔር ምንድነው ያደረገው? እሷ አሳየን፣ እሷን በህይወት እንድትኖር ትላንት ማታ ሰማን። ማታ ሄደን ማግኘት ማየት አለብን። ሰውም የራሱን የራሱን ሀሳብ ነው የሚሰጠው። ሄደን ይዘን መምጣት አለብን። አይደለም፣ እኛ ለእግዚአብሔር ቃል ነበረ፣ ለእግዚአብሔር የገባነው ቃል ብትሞት ሬሳውን ብትኖር ህይወቷን በህይወቷ አሳየን፣ ፍንጭ አሳየን ያልነው። ስለዚህ እንዳልነው እግዚአብሔር ፍንጭ እስካሳየን ድረስ ተረጋግተን ነገ ጠዋት ሄደን እናመጣለን፣ ችግር የለም ብዬ ነው ለእግዚአብሔር ቃል በገባው ቃል መሰረት ዛሬ ሄደን ስንሄድ እውነትም ሴትዮዋ ትክክለኛ ክርስቲያን ናት። ምንድነው ያደረገችው? እኛ ፖሊስ ጣቢያ ስንደርስ እሷ አልደረሰችም። በፖሊስ አስደወለን። እሺ ይዤ እየመጣሁ ነኝ አለች። ይዛ መጣች፣ ሰጠች። ያን ሁሉ ደግሞ በእኛ ጸሎት በእኛ ኃይል ሳይሆን በእግዚአብሔር ቸርነት ነው። እኔ ማምነው በእኛ ጸሎት በእኛ ኃይል ሳይሆን በእግዚአብሔር ቸርነት ነው። ሌላው ሞላ ኢትዮጵያ ሕዝብ ከሀገር ውጭም በሀገር ውስጥም ያለው ኢትዮጵያ ሕዝብ ምስጋና ይድረስ።
እኔ ግርማ እባላለሁ። የውብ አለም ወንድም ነኝ።
አጎቷ ነህ?
አጎቷ ነኝ። የአምሳለ ማርያም
አጎት ነህ። እንዴት ነበር የመጥፋቷ ስሜት መጀመሪያ? ከዛ ስትገ
ማታ ከመሸ በኋላ እህቴ ደወለችልኝ። አምሳለ እናት ማርያም እናት ማለት ውብ አለም፣ ግርማዬ፣ አቤት፣ አምሳለ ማርያም ደውላልህ ነበር ወይ? እረ አልደወለችልኝ። ምንድን ነው? አይ ምንም፣ በቃ መልሼ ልደውልልህ። ከዛ እኔ የሆነ ነገር ውስጤ ስፍስፍ ስፍስፍ አለና ተኝቼ ነበር። ተነሳውና ደወልኩላት። አይ እንዲህ እንዲህ በቃ አልቻልኩም። በሌሊቱም እንትን ብለን መጣን። ከዛ መፈለጉ ተጀመረ። ኑሯ ገዳም ነው፣ ጸበል ነው። በቃ ቤት የምትጠቀመው ጾማቸውም ከባድ ነው። ሌሊት ቆሞ ነው በጸሎት እንትን የሚሉት። እና ያ በሆነበት ሂደት ይሄን እንደው ያሉት ሁለት ልጆች እንዴትስ ትነሳታለህ በሚል መጣሁ። ከዛ በኋላ ፎቶዋን እሁድ ቀን ሆነብን። ጠዋት ፎቶዋን አንድ ፎቶ ቤት አገኘን። በሱ print አደረግንና ኮፒ አድርገን እየለጠፍን እያለቀስን ህዝቡ ወንዝ ለወንዝ አንዴ ወንዝ ፌስታል የወደቀ ፌስታል ወንዝ ውስጥ እየገባን ወንዝ እየፈለግን እስከ ዛሬ ቀንና ሌሊት እየፈለግን የካቲት 12 ጥቁር አንበሳ፣ ጋንዲ፣ ጳውሎስ ሬሳ ክፍል ገብቼ ነው ወደ 20 ምናምን ሬሳ ግንባራቸው ላይ የተለጠፈ ሁሉ እየፈተሹ እያየሁ የጥቁር አንበሳ ያየሁ የውስጥ ground ሬሳ ክፍል ድረስ ሳይቀር ትላንት ሁሉ እዛ ነበር። ከዛ ደግሞ የአቤም የጳውሎስ branch እዛ ተብዬ ልክ እዛ ሆንኩና እዛ እንደደረስ ከአባቷ ጋር አምላክ እንደው ድካማችን አይተህ እንደው መልስ አትሰጠንም እያልኩ በቃ እያለቀስን መጨረሻ ላይ እዛ ሆነን ስልክ ተደወለ። ወንድሜ አሁን ታናሽ ወንድሜ እሱ ደወለና ግርማ ምልክት ተገኝተዋል፣ እባክህ የት ነህ? እኔ አብ ላይ ጳውሎስ አብዮት ሆስፒታል እዛ ነኝ፣ መረጃ ክፍል እሱ እየሰጠውና የተኛ ሰው እየፈጠ ነው። አዎ በሞተር እንምጣ። አይ እዛ አይኬድም፣ ስለማንኛውም እዚህ ድረስ እየከነፍን በላዳ እያበድን መጣን። ስንመጣ ይህን ተሰማ። ከዛ መረጃ እንዲህ እንዲህ ያለ ድንግል ማርያም እሷ ነች ስራውን የሰራችው። ስለዚህ ጠዋት እንሄዳለን ብለን ያ ሆነ። ከዛ በኋላ እኔ ወደ አንተ ደወልኩልህ። በቃ ያ የነበረህን ጭንቀትና ያለቀስከውን እኔ ስልኳ አንዳንዴ ለትንሽ ሰዓት ኪሴ ይሆንና ከጣሊያን ነው ከእንግሊዝ ከእስራኤል ከአረብ ሀገር እየደወሉ ያለቅሳሉ። በቃ የሌለ ነገር እውነት የኢትዮጵያ ሕዝብ እኔ እንጃ ብቻ እቺ ልጅ እንደው ሰው ለካ እውነት የኢትዮጵያ ሕዝብ ልጅ ናት እንጂ የሆኑትን ነገር ልነግርህ አልችልም። እና ስለዚህ እኔም ያው የድካምህም የለፋኸው እውነት ነገም ትልቅ ወንድማችን ነህ። ያንተን እንትን ያዩ ያንተን ማህበር ተካፋዮች ናቸው በይበልጥ ስልኬ ላይ እሷም ጋር የሚደውሉት እና እግዚአብሔር ይመስገን በእውነት በጣም ትልቅ ቦታ ድረስልን። ክብር ለአንተ ይሁን። መድኃኔዓለም የምትውሉበት ሁሉ ነገር እሱ ይውሰድና በእሱ ፍጻሜ እኛስ ምንም አንደበትም ብቃት የለንም።
እንደው ምስጋና የመጨረሻ የምትሉት ነገር ካለ?
ምስጋና የማቀርበው ለሞላ ለኢትዮጵያ ሕዝብ ነው። እናቴ፣ አባቴ፣ ሁሉ ነገር የሆነው ከጎኔ ለቆመልኝ ሕዝብ ነው። ነገር ግን በዚህ ሕዝብ መሀል ሁሉ ደግሞ እግዚአብሔር እንዲመሰገን ሆኖልኛልና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና እኔ በጣም በጣም እኔ ልደታ ቤተክርስቲያን እውነት ብዙ ቤተክርስቲያን እኛ ብዙ ገዳማት እናውቃለን። በዚህ በሽታ የተነሳ እኔ የገረመኝ ለሚዲያ እናንተ ጋር እናንተ በነፃ ናችሁ፣ በነፃ ነው የሰራችሁ። እኛ ለቴሌቪዥን ጣቢያ ሁሉ ልደታ ማርያም ከፍላለች። ለምን ልጄን እፈልጋታለሁ ብላ ነው።
ለካ ክርስቲያን መሆን ደስ የሚል ነገር ነው አልኩኝ። ማለት በጣም ብዙ ምእመናን ነው። እኔ እንዴት ብዬ ልግለጸው? እኔ በእግዚአብሔር ስም የኢትዮጵያን ሕዝብ አመሰግናለሁ። ከሁሉ በላይ የሆነው መድኃኔዓለም በዙፋን ከፍ በልልኝ። በበሩ ነበረ ቅዳሜ ቀን ከሌሊቱ 9 ሰዓት አሉ ጎረቤቶቼ ከኔ ጋር፣ በበሩ ነው ሆዴን እንዲህ የመታሁት። ትሙት አመሰግንሃለሁ፣ ትኑርም አመሰግንሃለሁ የኔ ጌታ። እኔ የምፈልገው የኢትዮጵያን ሕዝብ ይህን ያህል ሳላሳብድ ብዬ እናንተንም ሳላገኝ ነበረ። ኢትዮ ኢንፎ በጣም ነው የማመሰግነው። እኔ ስትቀርጸኝ የነበረህ ነገር እያለቀስክ ነው እና ለካ እኔ እንዴ ሰው ለስራ ለቢዝነስ ብቻ ነበር የሚመስለኝ። እኔ የኢትዮጵያ ሕዝብ ርህራሄው የጥግ ድረስ እንደሆነ አሳይታችሁኛል። እኔ አመሰግናለሁ። በእግዚአብሔር ስም በልደትዬ ስም አመሰግናለሁ። የቆጨኝ የነበረው አንድ ነገር መናገር የምፈልገው እናት ሁልጊዜ ትፈራለች ለልጇ። ይሄ ብዙ ነገር ስለማቅ ለልጄ መጥፋት አይደለም፣ ብትሞት እንቀብራታለሁ ብያለሁ፣ ተናግሬያለሁ፣ ነገር አልደጋግምም። እናቶች ግን ልጆቻችሁ ቤተክርስቲያን መላክ ፈርታችሁ ነበረ። የትንቢት መፈጸሚያ እንዳታደርጊኝ እመቤቴ ልደትዬ፣ ተተኪ ትውልድ እንዳታጪ ነው። እኔ ብጠፋስ እኔ ብሞት ይሻለኝ ነበር። ምነው ቀድሞ በካንሰር በሽታ በገደልሽኝ፣ ይሄን ከማይ ከምሰማ። ስለዚህ ስምሽን አጥሪ፣ ወደ ቤተ ክርስቲያን ሄዳን የቀረችው የሚለው ነው ሰውን ያሳበደው። ስምሽ አጥሪ ብዬሽ ነበር፣ አጥርተሽልኛል ልደትዬ፣ አመሰግንሻለሁ፣ አመሰግንሻለሁ እናቴ፣ አመሰግናለሁ የልደታዋ ንግስት።
ክብረት ይስጥልን። ከልብ አድርገን ነው የምናመሰግነው። Thank you በጣም።
በጣም ነው የምወዳችሁ።
Thank you።
እሺ፣ በጣም ነው የምወዳችሁ። በጣም ያነባኸውን በራሱ ስራ ሰርቷል ብዬ አስባለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
መልካም። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እና አምሳለ ማርያም ቤተሰብ ውስጥ ተገኘን ይህንን ደስታ አብረን ለማየት ችለናል። በቀደም የነበራት ስሜት በጣም ይረብሽ ነበር። ትላንትና በጣም ከተለያየ ዓለም ሀገር ስትደውሉልን ነበረ። እነሆ ደስታዋን ማየት ችለናል። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።